የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ከበደ ደሲሳ በሰጡት መግለጫ የሸኔ ሽብር ቡድን በንጹሐን ዜጎች ላይ ያደረሰው ጥቃት በፍቅር በኖሩ ማህበረሰቦች መካከል መከፋፈልና መጠራጠርን በመፍጠር ሀገር የማፍረስ እኩይ ዓላማውን ከግብ ለማድረስ አልሞ ነው ብለዋል። ይህን ተከትሎም መንግስት ሕግ ለማስከበር እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል አድርጎታልም ብለዋል።
በመከላከያ ሰራዊት የሚመራው የክልልና የፌዴራል የጸጥታ ተቋማት አካላት በተቀናጀ ሁኔታ እርምጃ በመውሰድና የአሸባሪውን ቡድን ለማጥፋት ጥረቶችን በማድረግ ላይ ይገኛሉ። በዚህም በተወሰደው እርምጃ የአሸባሪውን ቡድን አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል።
አሁን ባለው ሁኔታ የሽብር ቡድኑ በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑን መንግስት ይገነዘባል ያሉት ሚኒስትር ዴኤታው፣ ሆኖም ግን የሽብር ቡድኑ በተለያዩ ቦታዎች ላይ ከተደበቀበት በመውጣት ተጨማሪ ጉዳት እንዳያደርስ ማህበረሰቡ አካባቢውን ነቅቶ መጠበቅ እንዳለበትም መልእክት አስተላልፏል።
ከተደበቀባቸው ቦታዎች በመውጣት ህብረተሰቡ ላይ ተጨማሪ ጉዳት እንዳያደርስ ማህበረሰቡ በመደራጀት በንቃት አካባቢውን በመከታተል በመጠበቅ ለጸጥታ አካላት ጥቆማ በመስጠት የተለየና አጠራጣሪ ሁኔታዎች ሲያጋጥሙት በየአካባቢው ለሚገኙ የጸጥታ አካላት መረጃ በመስጠትና ጥቆማ በመስጠት አካባቢውን በንቃት እንዲጠብቅ መንግስት መልእክቱን ያስተላልፋል።
የህግ የበላይነትን ለማረጋገጥ እየተወሰደ ካለው እርምጃ በተጨማሪም በጥቃቱ ለተጎዱ ወገኖች የሰብአዊ ድጋፍ ተደራሽ የማድረግ ስራ እየተከናወነ መሆኑንም ሚኒስትር ዴኤታው በመግለጫቸው አንስተዋል።
በርካቶች ንብረቶቻቸውን አጥተዋል። ቤቶቻቸው ወድሞ መልሶ ለማቋቋም የተለያዩ እርምጃዎች መወሰድ ላይ ይገኛሉ። የሰብአዊ እርዳታዎችም እየተላኩ ነው የሚገኙት። የተጓጓዘ የሚገኝም መንገድ ላይም የሚገኝ አለ። የምግብ እርዳታ ለህፃናት አልሚ ምግቦችም እየደረሱ ነው የሚገኙት። የተለያዩ የቤት መገልገያ ቁሳቁሶችም በዚሁ መልክ እና የምግብና ምግብ ነክ እንዲሁም ሌሎች የእርዳታ ቁሳቁሶች በመድረስ ላይ ነው የሚገኙት።
የሀገሪቷ የውጭ ጠላቶችና የውስጥ ባንዳዎች ጋር ተባብረው ይህንን ጥቃት ያደረሱት የሽብር ቡድኖች ዓላማ ህዝቡ በመንግስት ላይ ተስፋ እንዲቆርጥና መንግስትም በአንገብጋቢ አጀንዳዎች እንዲጠመድ ለማድረግ አቅደው እንደሆነም ያነሱት ሚኒስትር ዴኤታው፣ በዚህ መሰረትም በሀገሪቱ የትኛውም ክልል በህገወጥ መንገድ የሚንቀሳቀሱ ቡድኖች ላይ የጀመረውን ህግ የማስከበር ስራ አጠናክሮ እንዲቀጥል ያደርገዋልም ብለዋል።
በአጠቃላይ መንግስት በየትኛውም አካባቢ የሚንቀሳቀሱ አሸባሪዎችና የመደበኛ አደረጃጀቶችና ታጣቂዎች ላይ የጀመረውን የህግ ማስከበር እርምጃ አጠናክሮ የሚቀጥል ይሆናል። በመሆኑም ህብረተሰቡ ከመንግስት ጎን በመሰለፍ ህግ የማስከበር ስራውን እንዲያግዝን መንግስት ጥሪውን ያስተላልፋል።
በሌላ በኩል መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ያቋቋመው የሰላም ኮሚቴ ወደ ስራ መግባቱን ሚኒስትር ዴኤታው በመግለጫቸው አንስተዋል።
በሰሜናዊ የሀገራችን አካባቢ ለተፈጠረው ግጭት መንግስት በሰላማዊ መንገድ ለመፍታት ቁርጠኝነቱን አሳይቷል። በዚህ መሰረት እንደምታስታውሱት በሰኔ አጋማሽ አካባቢ የሰላም አማራጭ ኮሚቴን ሰይሟል። የሰላም አማራጭ ኮሚቴውም የመጀመሪያ ስብሰባውን አድርጎ ወደ ስራ ገብቷል። የተለያዩ ኮሚቴዎችን በማደራጀት ኮሚቴውም የተለያዩ ኃላፊነቶችን በመከፋፈል ስራዎችን ጀምረዋል።
በሌላኛው ወገን ግን እስካሁን የሰላም እርምጃ ከመውሰድ ይልቅ አሁንም ለጦርነት እየተዘጋጀ ያለበትን የነጋሪት ጉሰማ እያሰማ ነው ሲሉም በማብራሪያቸው ገልጸዋል።
የጦርነት ነጋሪትን በመጎሰም ላይ ነው የሚገኘው። ይሄ የፌዴራል መንግስት ለሰላም አማራጭ ቅድሚያ ቢሰጥም ቡድኑ አሁንም ያለ ጦርነት መኖር እንደማይችል በሚያረጋግጥ መልኩ ዜጎችን እየመለመለና ለዳግም ጥፋት እየተዘጋጀ መሆኑን ለመገንዘብ ተችሏል።
ያም ሆኖ ግን መንግስት በክልሉ የተለያዩ የሰላም መንገድ የሚከፍቱ ተግባራትን እያከናወነ መሆኑንም ሚኒስትር ዴኤታው አመላክተዋል።
በተለያዩ አካባቢዎች ትግራይን ጨምሮ በጦርነት የተጎዱ አካባቢዎችን መልሶ ለማልማት የተለያዩ ስራዎችን በመስራት ላይ ቆይቷል። በዚህ ሳምንት የኢትዮጵያ መንግስት አገር አቀፉን መልሶ የማልማት ፕሮጀክትን በትግራይም ለማከናወን ስምምነት በተለይም ከተባበሩት መንግስታት የፕሮጀክት አገልግሎት ኦፊስ ጽህፈት ቤት ጋር ስምምነት ተፈራርመዋል።